እስኪ ለእኔ አንድ ጋብዥ አንቺ ገደል።
ብዙ ሰው ነው እኮ እዛ ቀን የተጠቀምሽ ዘፈንሽ እናቴ ፎ ብለሻል። ለማንኛውም
አቡዬ የኔ ጋብዥኝ እስኪ የሆነ ነገር ተንፈሽ በይ እስኪ።
አንቺ መሳው block የሚታረጊ ሴትዮሽ አትጋብዠት። እሱ ይቅርታ ትበልኛ መጀመሪያ።
አንቺ ምን ቤት ነሽ? እኔ አቡዬን እኮ በጣም ነው የምወደው። ገደል ግቢ። አንቺ ምን ቤት ነሽ? ስለሷ ድምፅ
አንቺ አቡ ማለት እኔ ማለት ነኝ። በዛው ወቂሽ።
እሱን ሰምተሽ ከፈራሽ እንኳን አቡዬ ከህይወትሽ ነው የሚያወጣሽ።
እናንተ ሁላችሁ መልካም
እንዳትዘፍኝ አቡዬ፣ እኔ ሳታስፈቅጂ።
Thank you so much። ለዛ ነው እኮ የምወድሽ።
አቡ ገደል ግቢ፣ እኔ ከህይወቴ ያስወጥሻለሁ።
አንቺ እሺ ፍቀጂልኝ፣ እኔ ጠንበለል ፍቀጂልኝ እና ነገር ልበላት።
አቡዬ smart የሆነ smart ነገር ናት እኮ። I love you so much አቡዬ፣ thank you።
ኧረ ወይኔ ሞቀብኝ።
እንደዚህ ልበ ልብ እንደሰማኝ እኔ ሲጀመር ወፍራም ጃኬት ነው የለበስኩት። እንዴ ተይኝ።
ይሄ ሊቃጠለው በዛው ማነሽ ስምሽ ራሱ ጠፋብኝ። ጨካኝ መሆንሽ
አታውቂውማ፣ ለዛ ነው። እኔ አይደለም እናደዳለሁ፣ ስሜታዊ ይሆናለሁ። ቶሎ ነው የምናደደው።
አንቺ
አትናደጂ። እኔ እንደዚህ ነበርኩ።
ከዛ እኔ ነው block የሚታረጊ። እኔ አንድ አመት ሙሉ አንቺ ጋር የሆንኩ ሴትዮ እኔ ነው block የሚታረጊ።
ቆይ ማርያምን እኮ እመልሳታለሁ ብዬ ነው block አደረኩት። ግን እራሱ አንቺ እራሱ ያ በጣም ስሜታዊ ያደረገሽ በ comment ማለት ነው።
ከጀመረች ነገም አታቆምም። ተይ።
ስሚ አቡዬ ልንገርሽ፣ ምን እንደሆነ ልንገርሽ። በ comment በጣም አናደደችኛ። እቺ በኋላ ይፈታሉ ብዬ block አስጠጣውና ማለት ቁጭ አልኩት live ላይ ተሄጂ ረሱ አንቺ።
ችግር የለም ሂጂበት አንቺ። ቀን ይመጣለን። አንድ ቀን block ማድረግብሽ ቀን ይመጣለን። አያሳስብሽ።
እኔ ምን መሰለሽ፣
እኔ ግን by the way ማለት የሚሰድብ ሰው ራሱ ማለት
እኔን ሲነካ ደግሞ ዝም የሚል ልጅ አይደለም።
ጌታን እኔ ሰው block ማድረግ ማላውቅም ሰው መሳደብ
እኔ ማለት ልንገርሽ፣ የኔ ጸባይ ደግሞ ልንገርሽ፣ ስሚ፣ እኔ ማለት ነው የቀልድ ነው። በኢሞ ራስ ማለት አንድ ሰው ዝም ብሎ የሚያስቀይም comment ከጻፈ ራሱ ማለት ወዲያው ነው ከሰው የሚያስወጣው። አልቆይም፣ ከሰው ጋር ማለማመጥ አልወድም። ከሰው ጋር by the way የኔ ተፈጥሮ ነው።
እኔ በለቀቁት ቪዲዮ ውስጥ ገብቶ የማይሆን ነገር ሰው ከተናገረኝ ምንም አልሰልመለስም። Block ነው ወዲያው ማድረገው።
እኔ ምን እንደዛ ነው በቃ ደስ አይልም። ከሰው ጋር ንግግር ማድረግ አልወድም፣ ግን ወዲያው ነው በቃ ከህይወቴ ነው የሚያስወጣቸው።
አስበሻል አይደለም? እኔ ግን እዛ ቀን ትዝ ይልሻል አንቺ?
እናመሰግናለን የኔ እናት፣ ያንቺ ህይወትም እንደዛው ይሁን የኔ እናት። Thank you so much፣ አሜን ብለናል።
እሺ thank you እናቴ። እና ማለት
እንደዚህ አይነት መልካም comment ሲጽፉ ደግሞ በየቦታ ፈጣሪ ያብዛን።
አሜን።
By the way ህይወት አንቺ ሴትዮ አትናደጂ ብዙ።
ወዬ።
እኔ ቀልድ በሰው ጋር በጣም ነው የሚቀለደው። ጌታ አብዛኛው ሰኒ ናት እና አቦ ነው የሚያውቁ። እኔ በጣም ነው የሚጫወተው ከብዙ ሰው ጋር፣ ግን የሆነ ነገር ሳወራ ሰው block ያል አንቺ ነሽ block ያለሽ።
ውብዬ በነገራችን ላይ ሁብዬ ማለት ነው ከአንድ ሰው ጋር በጣም ከተግባባች ነው የምትቀልደው። ካልሆነ ግን ሞቶ ነው አትገባም።
እኔ ከማንም ጋር አላወራም እውነት። ስለዚህ ማለት ነው
ተታርቀናል እኮ እኔና አንቺ አሁን ተታርቀናል። እኔ ደግሞ ስሜታዊ ለጊዜ ተናድጄ ነበር።
የሚገርምሽ ነገር ደግሞ ሰኒ ቤት ማለት አቡ ሰኒ ቤት ከገባው ህይወት ሳል አንድ ቀን ገብቼ አላውቅም።
እንደዚህ አይነት አሻንጉሊት
የእሷ ስም ሳልጠራ ግን እሷ በኔ ላይ እንደዚህ ተቀየረች አላሰብኩም ነበረ።
እናንተ ደግሞ ማለት ነው የትላንትና የማታ ይህን ነገር 3 ቀን አደረጋችሁ። ሰው ኦዝ ብላ እነዚህ YouTuber ኦች ሆናችሁ እናንተ ራሳችሁ ፈጣሪ
አንቺ ሳኒ ምንድን ነው?
Block አደረጋችሁ።
Block አደረገች።
እኔማ ሳኒ አትናደጂ አንቺ የራስሽ ማለት ይቺ እኮ ከኔ ጋር አንድ አመት ሙሉ የተቀመጠች ሴት ናት። እኔን ከመሬት ተነስታ block ያደረገችው።
ኧረ አንቺ በኢሞ ከፈትኩ እኮ 6 ወር አልሞላም።
ሰኒዬ አስበሻል? አሁን የህውቢና ሰኒዬ ቆይ አስበሻል?
እንደዛ ዝም ብሎ ሲታረቁ
በውቢና በውቢና በህይወት
ማለት ነው እንደዛ እየታረቁ ለምን ዝም አልሻቡ ማለት ነው።
ይሄ ሀሳብ ወስደን ዩቲዩብ ብንሰራ
No, no, no፣ እኔ አንድ ጥያቄ ልጠይቅሽ አቦ ተብዬዋ ማለት ነው። ለምንድን ነው እንደዛ ዝም ብለሽ እንዲታረቁ እያደረግሽው? ለምን አይሳደቡም እርስ በርስ? Mute አድርገሽ አርፈሽ ተቀመጪ።
ሰንዬ በቃ ስሚ ስሚ፣ በቃ ሰንዬ ቤትሽን ሰፊ አድርጊ። በቃ እኔና እሷ ቪዲዮ ወጥተን
ተቀየርሽ ወይ? አንቺም ተቀየርሽ ወይ ሰኒዬ? አንቺም በእኔ ላይ እንደዚህ ተቀየርሽ።
በጣም አሳዝናል። እኔ ማለት ነው እኔ እንትና ጸባይ አንድ ቀን ነው ያየሁት። ታውቃላችሁ፣ የህይወት ጸባይ ማለት ነው። እሷን ራሷን ጠይቋት እግዚአብሔር።
ለዛ ነው አንቺ ሰኒ እኔ እንደዚህ ያልሽ እኮ እይማ እኔን እንደዚህ ያልሽ አንቺ ከህይወት ጋር አታወሪ ቶሎ ነው የምትናደደው ትላለች። እኔ ደግሞ ብዙ ጊዜ እሷ ጋር ማጨቃጨቅ ይወዳለሁ ታውቂያለሽ። እና አንቺ ደግሞ አታወሪ ከእሷ ጋር እሷ ቶሎ ነው የምትናደደው የምትለው ለካ ዛሬ ብሎ ካርጋ
ለምን እንደሆነ እንደዚህ ያልኩት ልንገርሽ። ጃኒ ሁሉንም ሰው መርፌ ትሰጣለች። አንቺ የት ታገኛለሽ ለአንቺ መርፌ የምትሰጪ? እኔ ሁሌ መርፌ የሆነ ኧረ እሷ ቀልድ ነው ብዬ አስሬ ነገርኩት፣ 11 ነገርኩት። ቀልድ እኔ አልፈልግም፣ እኔ አልፈልግም። ምንድን ነው ቀልድ? እሷ የት ታውቀኛለች ምናምን ብላ ግጥም እናቴ። ስለዚህ ይሄ ቀን ጀምሬ እኔ ደግሞ ጸባዩን አወቅኳት። خلاص አዎ።
በዚህ ወይ ማለት ነው እኔ ማለት ነው ሰንዬ ከኔ ጋር አንድ ቀን ብትውይ ማለት ነው በጣም ዝምተኛ ነኝ፣ ግን ሰው ሲነካ ማለት ነው በተፈጥሮ አልወድም።
የሚጣላ ሰው ልንገርሽ ህዊ፣ እኔና ሳኒ ማለት ነው አሁን ላይ በጣም best ሆነናል። ይሄ ማለት መጀመሪያ ከጥል ነው የጀመርነው። በጣም እንጣላ ነበር እኔና ሳኒ በጣም ማለት ነው። እንደዚህ follow follow ራሱ እስከማነሳ ድረስ ደርሰን ነበር።
ነገር የብሩክ የፉርቱና የለበሰችው ፉርቱ የብሩክ አይደለም ብለሽ ነው መጀመሪያ የተከራከረ።
እሱ ብቻ እኮ አይደለም፣ እሱ ብቻ እኮ አይደለም፣ እሱ ብቻ አይደለም። ስለ ፉርቱና እዚህ ቤት አምጥታችሁ እንዳታወሩ ስል ማለት ነው ገደል ከተተችኝ ሰኒ ነይ ውጪ ብላ አስወጥታ 15 ቀን እኔ
ሳኒ ስንቴ ነው የተጣለሽው? አንቺ ደግሞ
እኔ ግን በነገራችን ላይ ሰንዬ ምንም ብታስቀይም ማለት እኔ ሰኒ ጋር ማለት ቢጣላ አይመስለኝም። ለሆነ ድምጿ ይናፍቀኛል አንዳንዴ ማለት የምሬን ነው። ጌታ ምስክሬ ነው። እየዋሹ አይደለም ማለት ስላለች አይደለም።
አስበሻል አስበሻል ሰኒ፣ እኛ ባዶ ነው እኮ አቡ እኛ
ሁለተኛ ጊዜ እየተጣለ ነው። ለምንድን ነው እኔ ረሳሁ?
እኔ ሲጀመር ሰኒ live ባትከፍት live የሚባል ነገር ሰኒ እስካልከፈተች ደስ አይለኝም።
ሰኒ የኔ ባህሪ ልንገራችሁ። አሁን ዛሬ ሁላችሁም 26 ሰው ያላችሁ እኔ ማለት ነው በቃ ተፈጥሮ እኔ ሰው ሲነካ አሁን ወንድሞች ማለት ትምህርት ቤት እያለን ከኔ ታናሾች አሉና አንድ ሰው ወንድሞችን መጥቶ ማለት ወንድሞች እኔ አጠገብ ቁጭ ብዬ እኔ ከሴቶች ቁጭ ብዬ እያለቀሱ ከመጡ ማለት ነው ምንም ወንድሞችን ማለት ምን አድርገ ነው ተመተክ ምናምን ብዬ አልጠይቅም። ወዲያውኑም ነው ሄጄ ልጁን የመታ ልጁን ጥፍጥፍ ከዛ እሷን ትመጣለች። በዛ በቃ እንጀምራለን ማለት ነው። እኔ በቃ ሰው እኔ ሲነካ ደስ አይልም። በቃ ዝም እኔ ሰውን መንካት አልወድም፣ ግን እኔ ሰው ሲነካ ደስ አይልም።
እኔ ማለት ነው
አግኝተሽ ምን ትሆኛለሽ ከባልሽ ጋር? ባልሽ ቢረግጠኝ ደስ ይለኛል። እኔ እንደዚህ አይነት
No, no, no፣ እኔ ጸባዩን ማለት እኔ ጸባዬ እንደዚህ ነው። ሰው መንካት ሰው ግን እኔን ከመሬት ተነስቶ ሲነካ ነው በቃ
ነው። እኔ እኮ አቡ ንገረኝ፣ ጨነቀኝ እኮ።
የኔ እናት አቡ ሰኒ ጨነቃት።
አሀ ለዚህ ነው እየተጣለ ነው። አቡ ተብዮ ኢካክ ማለት ነው። ምን እንደሆነ ያደረጋችሁ ንገራችሁ። እኔ ማለት ነው ሀይሚን ብቻ ነው የሚፖስተው ብላ ነገረች እንደኔ።
ማን?
እሺ።
ማን? ኧረ እሱ አይደለም፣ እሱ አይደለም። እኔ ሰኒ ያጣላን እሱ አይደለም። ሰኒ ልንገርሽ፣ መጀመሪያ እኔና አንቺ መጀመሪያ በጣም ያጣላን ነገር እሱ አይደለም። መጀመሪያ ሁና እኔ ደግሞ ፉርቱናን በቃ ከነ ማፈጠሯ እርሷ አታውሩ ስለሷ አልኩኝ። ምን አገባሽ ነይ ውጪ ነይ ውጪ ብለሽ አስወጣችኝ። ከዛም በኋላ አንድ ቀን ደግሞ ማሂንም እኔ በጣም ነበረ እንትን አትወዷትም ነበር ማሂንም። ከዛ ማሂና ሀይሚ ቲክቶክ ቪዲዮ ለቀቁ። ከዛ እኔ በጣም ፎቷቸው ያምራል እና ፎቶቸውን shoot አድርጌ አምጥቼ በቤቴ ሰርቼ ለቀቁ። ከዛን ጠራችኝና እንዴት ማሂና ሀይሚን በቤትሽ ፖስተሽ ብላ ማለት ነው። ከዛ እዛን ቀንም ተጣላን፣ ተታረቀን። መጨረሻ የተጣላንበት follow ራሱ follow እስከምናነሳ ድረስ የተጣላ ነው። መቼ መሰላችሁ? ፉርቱና የብሩኬን ቲሸርት ነው የለበሰችው ብሎ እነሱ ሲያወሩ፣ እኔ ደግሞ ቲሸርት ተመሳሳይ ቲሸርት ሊሆን ይችላል ቤት አውቃችሁ እንደዚህ የሚታወሩት አልኩኝ።
By the way አንቺ ነሽ ያተበለሽ እኮ ሰኒ ያውቃለች ማለት ነው።
No, እሷ ማራኪ ቤት ሄዳ ማለት ነው። እነዚህ እኮ ዝም ብሎ የሚያወሩት ቲሸርት እኮ ፋብሪካ እንደ ስራም እንደ ምን እያለች ቪዲዮ ወጥታ ነው የምትናገረው። እሸቡ ማለት ነው። አንቺ ስራሽ ይሰራለች block አደረጉ። Block ነው፣ follow አነሱት፣ follow አነሱት እና ከዛ
ከዛ ተጣልተን ውቢና እኔ የዛኔ ዋትሳፕ ላይ እናወራለን እና ውቢ ማለት ነው፣ አንቺ እኮ አቦ ሳኔ እኮ በጣም የምር እኮ የጥሩ ሰው ናት እኮ፣ እንደዚህ አትሁኝ ስትለኝ አልሰማሽም። እኔና ሰኒ ተጣልተናል፣ ከዚህ በኋላ እናወራም።
እዛ ቀን እኮ ጨነቀኝ። እኔ እውነት እናንተ የሚታወሩ እራሱ አልመሰለኝም።
ግን ዛሬ ላይ ግን እና አንዳንዴ ማጣላት ማለት ሙሉ በሙሉ ማጣላት ማለት አይደለም።
ዛሬ ፈጣሪ
ቀስ ብላ መምጣት የጀመረች
አቡዬ አንቺ ራሱ እኮ የኔ follow።